ሲጀምር ጆሲ የተባለ ግለሰብ በፖሊሶች ሲሳደድ እናያለን። ጆሲ ከፖሊሶች አምልጦ ቤቱ በመግባት የሚያስፈልጉ ዶክመንቶችን መሰብሰብ ጀመረ። ወዲያው ፖሊስ ተከታትሎ ቤቱን ሰብረው ገቡ። ፖሊስ የሚፈልገውን ዶክመንትና ቁልፎችን ቦርሳ ውስጥ በማድረግ በመስኮት ዘሎ አመለጠ። ነገር ግን ብዙም ሳይቆይ ፖሊሶች ደረሱበት። ጆሲ ከፖሊሶች የደበቀውን ሚስጥር እንዳይገኝ ቦርሳውን ወደ ቆሻሻ ማመላለሻ መኪና ወረወረው። ፖሊሶች ጆሲን በቁጥጥር ስር በማዋል የሚፈልጉትን ቁልፍና ሰነድ የት እንደደበቀ ጠየቁት። ጆሲ መረጃ ሊሰጣቸው ባለመቻሉ አስወገዱት። ቦርሳውን የያዘው መኪና ቆሻሻ መጣያ ሲደርስ ቆሻሻውን ዘረገፈው። የአካባቢው ሰዎች ቆሻሻ መጣያ ውስጥ የተለያዩ ጠቃሚ ነገሮችን መልቀም ጀመሩ። ራፋኤል የተባለ ታዳጊ የተወረወረውን ቦርሳ አገኘ። ከፍቶ ሲመለከት ብዛት ያለው ብር ተመለከተ። ከዛም ከጓደኛው ጋር ቆሻሻ መልቀማቸውን አቁመው ያገኙትን ብር እኩል ተካፈሉ። ራፋኤል በተጨማሪም ነገር ለማግኘት ቦርሳውን ሲከፍት የጆሲን መታወቂያና የልጁን ፎቶ፣ ሚስጥራዊ ቁልፍ አገኘ። ከጓደኛው ጋር ወደ ቤት ሲመለሱ ካገኘው ብር ላይ ተካፈሉ። በገንዘቡም የተወሰነ ለእራት የሚሆን ስጋ ገዛ። ወደ ቤተ ክርስቲያን በመሄድ ዘውትር ትምህርታቸውን ተከታተሉ። ትምህርት ሲጨርሱ ወንዝ በመውረድ መዋኘት ጀመሩ። ወዲያው አካባቢው በፖሊስ ተወረረ። ቆሻሻ መጣያ ውስጥ ቦርሳ አግኝተው ከሆነ መጠየቅ ጀመሩ። ፖሊሶቹ መካከል አንዱ ፎቶ እንዲያነሳው ጠየቀው። ፖሊሱ ፍሪዴኮ ይባላል። ዋና መርማሪ ነው። ፎቶ ተነስቶ ሲጨርስ አካባቢ ላይ ምን ፈልገው እንደመጡ ጠየቁ። ጠቃሚ መረጃ የያዘ ቦርሳ እየፈለጉ መሆኑን ነገረው። በተጨማሪ ቦርሳውን ላገኘ ሰው የገንዘብ ሽልማት እንደሚሰጥ ቃል ገባላቸው። አመሻሽ ላይ ወደ ቤት ሲመለሱ ቆሻሻ መጣያ ጋር ያገኙትን ቦርሳ ለፖሊስ መልሰው ሽልማት እንዲያገኙ ራፋኤል ጠየቁት። ራፋኤል ግን ፖሊሶቹ ለቦርሳው መክፈል የፈለጉት በውስጡ ጠቃሚ መረጃ መያዙ ስለሆነ ቦርሳውን በቀላሉ እንደማይመለስላቸው አሳውቀው ከዛም ቦርሳውን ምን ያህል ተፈላጊ እንደሆነ ነገሩት። ለመለየትም ጋብርኤል የሚባል ጓደኛቸው ጋር በመሄድ ጋብርኤል ቦርሳውን ተመለከተ። በኋላም ፖሊሶች የሚፈልጉት ቁልፍ መሆኑ ነገራቸው። በተጨማሪ ቁልፉ ምን እንደሚከፍት ከሚገኘው ነገር ላይ እኩል ለመካፈል ተስማምተው በቀጣይ ቀን ገብርኤል ቁልፉን የሚከፍተውን ነገር ሊያሳያቸው ወደ ባቡር ጣቢያው ወሰዳቸው። ወደ ባቡር ጣቢያው በድብቅ በሄዱበት ወቅት አካባቢ የሚገኝ ጎረምሳ ተደብቆ ለማለፍ አንገታቸው ላይ ያደረጉትን እንዲከፍሉ አስገደዳቸው። ከዚያም ሀብሉን ከፍለው የሚፈልጉት ቦታ በድብቅ ደረሱ። አካባቢው ሲደርሱ ፖሊሶች በመኖራቸው ቁልፉን ወደሚከፍተው ለመሄድ ከበዳቸው። ጋረድ የተደበቀበት በመውጣት የፖሊሶቹን ትኩረት ሊስብ እነሱ ወደ ሎከር እንዲሄዱ ነገራቸው። ከዛም ጋረድ የመንገደኛ ቦርሳ ቀምቶ ሮጠ። ፖሊሶቹ መከታተል ሲጀምር ራፋኤል እና ጋብር ሎከሩን ሊከፍቱ ደብዳቤውን አገኙ። ደብዳቤውን ይዘው ወደ ባቡር ተመለሱ። ባቡር ውስጥ ጋረድ ደብዳቤውን ከፍቶ ሊመለከት ጆኪኖ ሞቴ የተባለ እስረኛ የተጻፈ ደብዳቤ መሆኑን አወቀ። በተጨማሪም በውስጡ የጆ እና የልጁ ፎቶ አገኘ። ፎቶውን አገላብጦ ሲመለከት ሚስጥር ቁጥሮችን የፓስተሩ ቤት በመግባት ሚስጥሩን ለመፍታት ኮምፒውተር ላይ ደብዳቤ ስለተጻፈ ግለሰብ መረጃ መሰብሰብ ጀመሩ። ጆኪኖ ሞቴ ጎበዝ ጠበቃ እንደነበርና ባልታወቀ ምክንያት እስር ቤት እንዳለ አረጋገጡ። በቀጣይ ቀን ፖሊስ አካባቢ ቆሻሻ በመልቀም ላይ የነበሩ ታዳጊዎች ቦርሳውን የት እንደሆነ ጠየቋቸው። ታዳጊዎቹ ምንም አይነት ቦርሳ እንዳላገኙ መለሱለት። ዋና መርማሪ ራፋኤል እና ጓደኞቹ ዛሬ ወደዚህ አካባቢ መጥተው እንደነበር ጠየቁ። ታዳጊዎቹ ራፋኤልም ሆነ ጓደኞቹ ወደ አካባቢው እንዳልመጡ መለሱለት። አመሻሽ ላይ ፖሊስ ራፋኤልን አፍኖ ወሰደው። ወዲያው ጋረድ ፓስተሩ ቤት በመሄድ ወደ ፖሊስ ጣቢያ በመሄድ ራፋኤል እንዲለቁት ጠየቀ። የእስር ቤቱ ተረኛ ጠባቂ ራፋኤልን የሚባል ታራሚ እንደሌለ መለሱለት። ከዚያም ፓስተሩ ቤት ወደ ቤተ ክርስቲያን በመመለስ ፈጣሪ ከክፉ ነገር እንዲጠብቀው መጸለይ ጀመሩ። ፖሊስ ራፋኤልን አፍነው ከወሰዱት በኋላ ቦርሳውን የት እንደደበቀ ጠየቁት። ራፋኤል ሳይሰጣቸው ቀረ። ፖሊስ በብስጭት የተደበቀበት ቦታ እንዲናገር አስሮ መኪና ውስጥ ቢያጋጩትም ላይሰጣቸው ቀረ። መርማሪው አብረውት ከነበሩ ሰዎች እንዲያስገድሉት አዟቸው ይሄዳሉ። ለመገደል ትዕዛዝ የተሰጠው ፖሊስም ከትዕዛዝ ውጭ ምህረት አድርጎለት ሄደ። በቀጣይ ቀን በሞትና በሕይወት መካከል ሆኖ ተገኘ። ፓስተሩ ወደ ቤት አስገብቶ ጊዜያዊ ሕክምና ሰጡት። ጋረድ በሞትና በሕይወት መካከል የሚያጣጥር ጓደኛውን ቦርሳ ለፖሊስ እንዲመልስ ጠየቀው። ራፋኤል ግን እስከ ሞት ፍጻሜ የፈለገ አደጋ ቢደርስበትም ለፖሊሶች አሳልፎ እንደማይሰጥ አረጋገጠለት። ራፋኤል ጓደኞቹን በእስር ላይ የሚገኘው ጆኪኖ ሞቴ የያዘውን ሚስጥር እንዴት መፍታት እንደሚችሉ ለመጠየቅ ሀሳብ ማፈላለግ ጀመሩ። ከመካከላቸው ጋር ወደ ኦሊቫ በመሄድ አጎቱ እስር ቤት እንዲጠይቅ እንድትረዳው ለመናት።
በቀጣይ ቀን ኦሊቪያ በሀሳቡ ተስማምታ ማረሚያ ቤት ሄዱ። እስር ቤት ሲደርሱ ጄኩንሞቴ አስጠሩ። ጠበቃቸው ደብዳቤውን አነበበለት። ጆን ምን ፈልገው እንደመጡ ጠየቃቸው። ደብዳቤውን አነበቡለት። ደብዳቤው እሱን በሐሰት ያሰሩት አካላት በቅርቡ በሕግ እንደሚያቀርባቸውና አጎቱን ነፃ ለማውጣት ጫፍ መድረሱን የሚያትት ነበር። ጆን የደብዳቤውን ሀሳብ ሲሰማ የወንድሙ ልጅ ነፃን ለማውጣት ሲል ሕይወቱን ማጣቱን ሲሰማ አዘነ። ደብዳቤ ውስጥ ጆን ተጨማሪ መረጃ አግኝተው ከሆነ ጠየቀ። ጆን በተጨማሪ ፎቶና የሚስጥር ቁጥር ማግኘቱን ነገረው። ቁጥሮቹ መጽሐፍ ቅዱስ ጥቅስ መሆናቸውንና አገጣጥሞ መክፈቱን ወደ ሚስጥራዊ ቦታ እንደሚመራቸው መረጃ ሰጠው። ራፋኤልና ጋበር ጓደኛቸው ከእስር ቤት እስኪመለስ ጆሲ ይሰራበት የነበረው ቤት መረጃ ለማጣራት ተደብቀው ሄዱ። አጥር ዘለው ሲገቡ የጽዳት ሰራተኛ ያዛቸው። ምን ፈልገው እንደገቡ ሲጠይቃቸው ፍራፍሬ ለመልቀም መሆኑን ነገሩት። ሰራተኛው በቅጣት መልክ ቆሻሻ ማመላለስ እንዲያግዙት አደረገ። ራፋኤልና ጋቤር ቤት ውስጥ ምን እንደተፈጠረ አዲስ ነገር ካለ እንዲነግራቸው ለመኑት። የጽዳት ሰራተኛው ሙሉ ታሪኩን ተረከላቸው። የቤቱ ባለቤት ሳንቶስ ይባላል። በወቅቱ የሳንቶስ ቀኝ እጅ በመሆን ያገለግል ነበር። አንድ ቀን ሳንቶስ ለከተማ አስተዳዳሪ ሆኖ እንዲመረጥ ከመንግስት አካላት ጋር ለሙስና የሚሆን 10 ሚሊዮን ብር አዘጋጀ። ታዲያ ጆሲ አጎቱን ነፃ ለማውጣት ብሩንና ሙስና ላይ ወንጀል የተሳተፉ ባለስልጣናትን ስም ዝርዝር የያዘ ለመስረቅ ወሰነ። አለቃው ከከተማ ሲመጣ ፍሪጁን በድብቅ አበላሸው። በቀጣይ ቀን እንዲቀየር ሲታዘዝ ውስጥ 10 ሚሊዮን ብርና ሙስና ላይ የተሳተፉ አካላት ስም ዝርዝር ማስታወሻ ቆሻሻ የሚጥል በመምሰል ሰርቆ መሮጡን ነገራቸው። አመሻሽ ላይ ሁሉም መረጃ አሰባስበው ፓስተሩ ቤት ተገናኙ። ኦሊቪያ ስለተፈጠረው ነገር እውነቱን እንዲነግሯት አደረገች። እውነቱን ካወቀች በኋላ የተፈጠረውን ነገር ሙሉ ቪዲዮ እንዲቀዳ አደረገች። ሳንቶስ ለፍሪድኮ በመደወል ታዳጊዎቹን የሚኖሩበትን መንደር ሙሉ በሙሉ እንዲወድም አዘዘ። ወንጀሉን ለመፈጸም ወደ አካባቢው ሲደርስ ኦሊቪያን አገኛት። ቤቷን ሲፈትሽ የሚፈልጉትን ቦርሳ አገኙ። ሲፈትሹ የሚፈልጉትን መረጃ ተወስዷል። ከዛም በብስጭት ታዳጊዎቹን ለመርዳት ኦሊቪያን ታሰረች እና ጓደኞቹም መኖሪያቸውን በመቃጠሉ መጠጊያ ፍለጋ ወደ ከተማ ተሰደዱ። ከተማ ሲደርሱ እንዴት የሚፈለገውን መጽሐፍ ቅዱስ አግኝተው 10 ሚሊዮን ብሩን እጃቸውን ለማስገባት እንደሚችሉ እቅድ አዘጋጁ። በመጀመሪያ መጽሐፍ ቅዱሱን ለማግኘት 1,000 ብር ያስፈልጋቸው ስለነበር ጋበር ከፓስተሩ ቤት በመግባት 1,000 ብር አንስቶ በምላሹ የይቅርታ ደብዳቤ አስቀመጠ። 1,000 ብሩን እንዳገኙ መጽሐፍ ቅዱሱን የሚሸጥላቸውን ሰው ጋረድ አገኘ። ሰውየው ብሩን ከተቀበለ በኋላ መጽሐፍ ቅዱሱን ሊቀማቸው ሲሞክር መጽሐፍ ቅዱሱን ይዘውበት አመለጡ። መጽሐፉን ከጓደኞቹ ጋር ተቀባብሎ ሲሮጥ የተመለከቱ ፖሊሶችና ጓደኞቹ አሯሯጣቸው። አመሻሽ ላይ ጋረድ እራት የሚበላ ነገር ለመፈለግ ከቤት ወጣ። ራፋኤልና ጋረድ ደግሞ ያገኙትን መጽሐፍ ቅዱስ ጋር ሲያጣምሩ ስልክ ቁጥር አገኙ። ጋረድ ምግብ ፍለጋ ቆሻሻ ማስቀመጫውን ሲያገላብጥ ወደ አካባቢው በፖሊስ ተከበበ። ጋረድና ጓደኞቹ አመለጡ። ፖሊስ ተደብቀውበት የነበረውን ክፍል ሲገባ ከመጽሐፍ ቅዱስ ተቀምሮ ያወጡትን ስልክ ቁጥር ግድግዳ ላይ ተጽፎ ተመለከተ። ወዲያው ወደ ስልኩ ሲደውል መቃብር ቦታ የሚወስድ አድራሻ መሆኑን ተረዳ። በመረጃው መሰረት የመቃብሩ ቦታ ሲደርስ የሚፈልገውን ሐውልት ተበታትነው መፈለግ ጀመሩ። ራፋኤል የመቃብሩን ሐውልት አገኘ። የተለጠፈው ፎቶና ደብዳቤ ውስጥ ያለው ተመሳሳይ መሆኑን አረጋገጠ። ሞታለች የተባለችው ልጅ ሐውልት የተሰራላት ታዳጊ ከጀርባው ቆመች። ራፋኤል ሞታለች ተብሎ ሐውልት ተሰርቶላት ፊት ለፊቱ ምን እንደምትሰራ ጠየቃት። ታዳጊዋ አባቷ ደህንነቷ እንዲጠበቅ የሞተች በማስመሰል ሐውልት አሰርቶ ደብቋት መሄዱን ነገረችው። ራፋኤል አባቷን ደብቆላት የሄደውን ሐብል ከአንገቱ ላይ በማውለቅ ለታዳጊዋ አደረገላት። ከዛም ጓደኞቹን ቦታውን ማግኘቱን ሊያበስር ሲፈልጋቸው ድምጻቸው ጠፋ። ወዲያው ፖሊስ ተይዘው ፊት ለፊቱ ቆሙ። ፍሬድኮ በመረጃው መሰረት ያገኘውን ድብቅ ቦታ እንዲወስዱት አደረገ። ከዚያም ቦታውን ሲያስቆፍራቸው 10 ሚሊዮን ብሩ የሬሳ ሳጥን ውስጥ ተደብቆ አገኙት። ፍሪድኮ በተጨማሪ ማስታወሻ ደብተር እንዲፈልጉ ማስታወሻ ደብተሩ እንደተገኘ ለሳንቶስ በመደወል መረጃውን ሪፖርት አደረገ። ተደብቃ የነበረችው የጆሲ ልጅ ድንጋይ በማንሳት ፖሊሱን ከጀርባ መታችው። ራፋኤልም ፈጠን ብሎ ሽጉጥ በማንሳት ፖሊሱ ላይ ደቀነበት። በመጨረሻ ምህረት አድርጎለት ብሩን ይዘው ከጓደኞቹ ጋር አመለጡ። ወደ መንደራቸው ሲመለሱ ገብርኤል ፓስተር ቤት ተደብቆ በመግባት ከዚህ ቀደም የወሰዱትን 1000 ብር መካሻ እንዲሆን ብዛት ያለው ብርና የወንጀለኞች ስም ዝርዝር የያዘ ማስታወሻ አስቀምጦለት ወጣ። ራፋኤል እና ጓደኞቹ ያገኙትን ገንዘብ ቆሻሻ መጣያ ውስጥ በመበተን የአካባቢ ሰዎች እንዲጠቀሙ አደረጉ። ከዛ መኪና ተከራይተው አካባቢውን ለአንዴና ለመጨረሻ ጊዜ ለቀው ወጡ። ኦሊቪያ ተፈታ ቤት ስትመለስ ጋብርና ራፋኤል ያደረጉትን ፓስተሩ አጫወታት። ከዛም ኦሊቪያ ያደረጉትን ተጋድሎ የሚያሳይ ቪዲዮ ኢንተርኔት ላይ አሰራጨች። ሙስና የተሳተፉ ባለስልጣኖች ስም ዝርዝር ለተለያዩ ጋዜጠኞችና የሕግ አካላት አሰራጨች። በስተመጨረሻም በሙስና የተሳተፉ ባለስልጣናት ተይዘው ለሕግ ሊቀርቡ በቴሌቪዥን እየታየ ፊልሙ ይጠናቀቃል። ውድ ቤተሰቦቻችን፣ ዛሬ ትራሽ የተሰኘ የብራዚል ተወዳጅ ፊልም ባጭሩ አስመልክተናችኋል። ቀጣይ በተመረጡ ዓለም አቀፍ ፊልሞች በድጋሚ እስክንገናኝ መልካሙን ሁሉ እየተመኘን እናመሰግናለን።